በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት ብዝት ትርፍርፍ ይበልላችሁ። የእናቱ የድንግል ማርያም አማላጅነት፣ የአምደው ቅዱስ ሚካኤል ተራዳኢነት ከሁላችሁ ጋር ከሁላችን ጋር ይሁንልን። ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ። ዛሬ ድንቅ ምስክርነትን ይዤላችሁ መጥቻለሁኝ። ስለ አምደው ቅዱስ ሚካኤል እና ስለ አደረገው ስለሚያደርገው ድንቅ ድንቅ ስራ ሁልጊዜ ያው ይመሰከራል ማለት ነው። ጆሮ ያለው ይሰማል። ለዛ ሰው የተደረገለት ለእኔ የሚደረግልኝ ብሎ የጸለየም ሁሉ ይደረግለታል ማለት ነው። አንድ ወንድማችን እንግዲህ በውጩ ዓለም ይኖር የነበረ ወንድማችን እንደዚሁ ይህንን ቪዲዮ በመከታተልና ስመ ክርስትናውን በመስጠት የእሱንና የቤተሰቡን ስመ ክርስትና በመስጠት ጸሎት እያስደረገ መባውን እየሰጠ ቅዱስ ሚካኤልን የሚማጸን አንድ የቅዱስ ሚካኤል ወዳጅ ነው። በምለቃቸው ቪዲዮዎች ላይ እነዚህ ሶስቱ ድርሳናት የሚል ይታያችኋል። ሶስቱ ድርሳናት ይላል ማለት ነው። ሶስቱ ድርሳናት ነው የሚለው እና እነዚህን የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱስ ሩፋኤልን ድርሳን የሰባቱን ሊቃነ መላእክት መልክ የያዘ መጽሐፍ እንዲሁም ደግሞ የመስቀል አጥር ጸሎት ሐጹረ መስቀል ይላል። የሰይጣን ማባረሪያ የመስቀል አጥር ጸሎት አባቶች በበረሃ ሰይጣንን የሚያስሩበት ይላል ማለት ነው። እና ሌላው ይሄ ነው እንግዲህ እነዚህን ብዙ ጊዜ ያው በዚህ ተጠቀሙ። እርኩሳን መናፍስት፣ ጸዋጋን፣ አጋንንት፣ ድግምት፣ መተት፣ አስማት፣ ሟርት ይፈርስበታል። በጣም ትልቅ የሆነ አሳሪ የሆነ ያሰረንን ዲያብሎስን የምናስርበት እነዚህ የጦር መሳሪያዎቻችን ናቸው። መንፈሳዊ የጦር መሳሪያ፣ መንፈሳዊ ሰይፋችን፣ መታጠቂያችን፣ ዝናራችን፣ ድል ማድረጊያችን፣ ለነፍስ ለስጋ ፈውሳችን የሆኑትን እነዚህን ያው ተጠቀሙባቸው እያልኩ በማስተላልፈው መልእክት ይህ ወንድማችን ማለት ነው ለእኔም ያስፈልገኛል በማለቱ ይሄ ሶስቱ ድርሳናት ማለት ነው። እንደምታዩት መስቀል አለው። መስቀል ድል የተመታበት፣ ዲያብሎስ የተቀጠቀጠበት፣ የሰው ልጅ አሁንም ዛሬም ድል የምናገኝበት፣ ክርስቶስ የተሰቀለበት፣ በደሙ የዋጀው፣ ክርስቶስ ዋጋ የከፈለበት ስለሆነ ይህ የዲያብሎስ መቀጥቀጫ ሰይፋችን ነው። መቆራረጫ፣ መበታተኛ ኃይላችን፣ ዝናራችን፣ ሰይፋችን ነው ማለት ነው። እና ስትሰግዱ አሁን ያላችሁ ሰዎች በዚህ በየቤታችሁ ይሄ ድርሳን ያላችሁ ሰዎች ቤታችሁ ላይ አድርጋችሁ ስገዱበት። ስትሰግዱ አንደኛ እንዴት እንደምንጸልይ ክፍል 96ን እና 97ን እንዴት እያልን እንደምንጸልይ፣ እንዴት እያልን በመቁጠሪያ እንደምንቀጠቅጥ አሳይቻችኋለሁ፣ ቪዲዮ ሰርቻለሁ ማለት ነው። በዚህ እየቀጠቀጥን ከውስጥ እግር ጀምረን እስከ መላ አካላታችን ያለውን እየቀጠቀጣችሁ ስሙን እየጠራችሁ ከቀጠቀጣችሁ በኋላ ግንባር ላይ ታሰር እያላችሁ ትቀጠቅጣላችሁ ርኩሳን መናፍስትን። ከዛ ግንባር ላይ የታሰረው መንፈስ ደግሞ ይሄ መስቀሉ ሲያገኘው ይወድማል ማለት ነው። ይወድማል፣ ይጠፋል፣ ይጋለጣል፣ እየተነነ እየበነነ ይጠፋል ማለት ነው ከውስጣችን ማለት ነው። ይሄንን አሁን መዳንና ሰላም የፈለጋችሁ በረከት፣ የእግዚአብሔር በረከት የእግዚአብሔር ሰላም የፈለጋችሁ የምትሹ ሁሉ ይሄንን አድርጉ። እንዴት እንደምትሰግዱ ከዚህ በፊት ለቅቄያለሁ። አሁንም ወደፊት እንደዚሁ ይሰራልን የምትሉ ከሆነ ቪዲዮውን እንዴት እያልን መስገድ እንዳለብን አሰጋገዱንም ጭምር አሳያችኋለሁ ማለት ነው። እና ይህ ወንድማችን እንግዲህ በዚህ መሰረት ይሄንን መጽሐፍ ላክልኝ ብሎ ላኩለትኝ።
በ DHL ነው የላኩለትኝ ማለት ነው። እና ልክ ይሄ መጽሐፍ እንደገባ አለ፣ እነዚህን ሶስቱን ነው የላኩለት። ይሄንንና መቁጠሪያ መጽሐፉንና መቁጠሪያውን ነው የላኩለት። መጽሐፉ እንደገባ እቤት እንደገባ የገባ ቀን በህልሜ ህልም አሳየኝና ህልም አየሁኝና ምንድነው ያሳየኝ? የሆነ ሰው ከቤቴ እየሸሸ እየሮጠ ሲሸሽ አየሁኝ። አቃጠልከኝ፣ ይሄንን አምጥተህ ይሄንን አስገብተህ አቃጠልከኝ እያለ ተቃጠልኩኝ እያለ መጽሐፉን ይህንን መጽሐፍ ይሄ መጽሐፍ የገባ ዕለት ያ ሲቃረነኝ የነበረ መንፈስ በህልሜ ሲሄድ አየሁትኝ። ሌላው ደግሞ ባለቤቱም እንደዚሁ ያው መንፈሱ በውስጡ አለ፣ እርኩስ መንፈስ በውስጡ አለ እና ያ መንፈስ የሆነ ሰዓት ላይ ታስሮላት ነበር እና ወደ እኔ ደውለው መንፈሱ ታስሮ ነበረ እና ያ የታሰረ መንፈስ ልክ ይሄ መጽሐፍ ሲገባ ደግሞ ምንድን ነው ያለው? የእሷን አንደበት ተጠቅሞ እሷን አስመስሎ ማልቀስ ጀመረ። መንፈሱ እንግዲህ በሴትዮዋ ውስጥ ሆኖ ያ የተቆራኛት መንፈስ በእሷ ውስጥ ሆኖ ማልቀስ ጀመረ። አለቀሰች፣ በጣም ተጣላች። ይሄ መጽሐፍና ይሄ መጽሐፍ ይዘህ ውጣልኝ ብላ ባለቤቴ ተጣላችኝ። ምን ሆነሽ ነው? በቃ ይሄንን መጽሐፍ ይዘህልኝ ውጣ፣ ያለበለዚያ ግን ፖሊስ እጠራለሁኝ አለቻል። የሚገርማችሁ ነገር ፖሊስ እጠራለሁ፣ ይሄን መጽሐፍ ይዘህልኝ ውጣ፣ ሂድ፣ አንተም መጽሐፉን ውጡ ብላ እሪ አለቻል። እንዲህ ኧረ ተረጋጊ፣ ምን አደረግኩሽ? አልመታሁሽ፣ አልሰደብኩሽ፣ ምንድን ነው ያደረግኩሽኝ? እኔና መጽሐፉ ለምንድን ነው የምንወጣው ብዬ ስጠይቃት በቃ አልፈልግም፣ ይዘህልኝ ውጣ፣ ይሄን መጽሐፍ ይዘህልኝ ውጣ ውጣ። በቃ ማልቀስ ጀመረች። እኔ አንድ ነገር ልንገርሽ፣ ተረጋጊ፣ በመጀመሪያ ደረጃ ተረጋጊ። ፖሊስ ቢመጣም ያደረግኩት ነገር የለም፣ ያለው ይሄ መጽሐፍ ነው። ይሄ መጽሐፍ ደግሞ የሚነበብ ነው እንጂ አንቺ ላይ የደረሰ ጉዳት የለም ብዬ በግድ አረጋግቼ አሁን በሰላም እየኖርኩኝ ነው። እና ቅዱስ ሚካኤል ያደረገው ተአምር ይሄ መቁጠሪያ ይሄ መጽሐፍ በሕይወቴ ትልቅ ትርጉም ትልቅ እምነቴን አጠንክሬ እንዲይዝ በእምነቴ ላይ ጥንካሬና እምነት እንዲጨምርልኝ እምነቴ እንዲያድግና በእምነቴ ላይ እንዲኮራ እምነቴን አጥብቄ እንዲይዝ አድርጎኛል እና ይሄንን ድንቅ ነገር ሳልናገር አላልፍም ብዬ ነው ስላለኝ፣ አዎ እኔም ያልኩት ይሄንን ነው። ምክንያቱም እንጠቀምበት። ይሄ የምታዩት እሳት ነው፣ ለእኛ ሕይወት ነው፣ ለእኛ ድህነት ነው። አንዷ የእግዚአብሔር ቃል ለእርኩስ መንፈስ አጋንንት የክረምት በረዶ አንድ ጊዜ የሚጥል የክረምት በረዶ ያክል እሳት ይሆንበታል ማለት ነው። ስለዚህ ያላችሁ በቤታችሁ ያላችሁ ሰዎች ተጠቀሙበት። እየሰገዳችሁ እየጸለያችሁ ድርሳኑን እየደገማችሁ በሃይላንድ በጀሪካን በባሊ አድርጋችሁ ውሃ እየሞላችሁ ቤታችሁን እርጩት፣ ጠጡት። ምግብ ስታበስሉ በዛ ላይ አድርጉ። እንደዚህ በችግር ውስጥ ያላችሁ በመንፈሳዊ ውጊያ በመንፈሳዊ ትግል ውስጥ ያላችሁ ሰዎች እየተጋደላችሁ ያላችሁ ሰዎች ከርኩስ መንፈስ ጋር ተናንቃችሁ እየታገላችሁ ያላችሁ ሰዎች አሁንም ቢሆን ይህንን መጽሐፍ ተጠቀሙበት። በምትጸልዩ ጊዜ እየሰገዳችሁ እርኩስ መንፈስ አጋንንት ስግደት አይወድም፣ መቁጠሪያ አይወድም፣ ስመ ቅዱሳን ሲጠራበት አይወድም፣ መስቀልን አይወድም። በቤታችሁ ሊኖራችሁ ሊኖረን የሚገባ ትልቅ በረከት፣ ትልቅ በረከት፣ ትልቅ ድህነት፣ ትልቅ ትጥቃችን ነው። ይሄ ከቤታችሁ አይጥፋ። የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የሊቃነ መላእክት ድርሳን ማለት ነው። ምክንያቱም አምላካችን እግዚአብሔር ብዙ ጊዜ መልአኬን በፊትህ እሰዳለሁ ወዳዘጋጀሁትም ስፍራ ያገባህ ዘንድ መንገድ ጥርጊያ ያሳይህ ዘንድ በፊትህ መልአኬን እሰዳለሁኝ እያለ ይናገራል ማለት ነው። እና ቅዱሳን መላእክት እንግዲህ በእግዚአብሔር ፊት የሚቆሙ ለሰው ልጆችም ረዳቱ ነው የተመደቡ የተሾሙ ለፍጥረት ሁሉ እንደየምድባቸውና እንደየቃል ኪዳናቸው እኔና እናንተን የሚረዱን እነሱ ናቸው ማለት ነው። የትኛውም ጻድቅ፣ የትኛውም ነቢይ፣ የትኛውም ሐዋርያ፣ የትኛውም ሰማዕት ያለ መላእክት እርዳታ ዝም ብሎ ቅድስናን ያገኘ ጻድቅ ሰማዕት ወይም ባህታውያን ገዳማውያን አባቶች የሉም ማለት ነው። አብዛኛውን ስንመለከት እንግዲህ የቅዱሳንን ሕይወታቸውን ስንመለከት በመላእክት የተበሰሩ በሐዲስ ኪዳንም በብሉይ ኪዳንም በሐዲስ ኪዳንም ስንመለከት በቅዱሳን መላእክት የተጎበኙ የተጠበቁ የታገዙን ሰዎችን ነው የምናገኘው። እነ አብርሃምን ስንመለከት እነ ሎጥን ስንመለከት የእግዚአብሔር አንድነት ሶስትነት የተገለጠባቸው ድንግል ማርያም ቅድስናዋን የነገረን መልአክ ነው። የክርስቶስን መወለድ የአምላክን ሰው መሆን የነገረን ያ የእግዚአብሔር መልአክ ነው። እርሱም በእግዚአብሔር ፊት የሚቆመው መልአክ ነው። አያችሁ፣ ትንሣኤውን የነገረን ክርስቶስ መነሳቱን የነገረን መልአክ ነው። ክርስቶስ መወለዱን የነገረን መልአክ ነው። አያችሁ፣ ቅዱሳን መላእክት ከሰው ወገን ከሰው ልጆች ተለይተው አያውቁም። ከመልካም ሰዎች የእግዚአብሔር ከሆኑ ሰዎች መካከል ቅዱሳን መላእክት አሉ። ምንም አትጠራጠሩ። እኔ በእርግጠኝነትና በሙሉ እምነት ሆኜ ነው የምነግራችሁም የምመሰክርላችሁም ማለት ነው። የትኛውም ጻድቅ፣ የትኛውም ሰማዕት፣ የትኛውም ቅዱስ ያለ መላእክት እገዛና እርዳታ ቅድስናን አላገኙም። ድንግል ማርያም እንኳን አምላኳን አምላካችንን ወልዳ ሲመራ የነበረው መንገድ ጥርጊያ ሲያሳይ የነበረው የድንግል ማርያምን አጋዦች ወይም ረዳቶች እነ ቅዱስ ዮሴፍን አረጋዊ ዮሴፍን ስንመለከት ልጁን ሶሎሜን ስንመለከት አያችሁ የእግዚአብሔር መልአክ ይመራቸው ነበረ። ተውት፣ እሱን ተውት። ክርስቶስ በስቅለቱ ጊዜ ክርስቶስ በተሰቀለ ጊዜ ከጎኑ ይፈስ የነበረውን በጦር ተወግቶ ይፈስ የነበረውን ደሙን ቅዱስ ደሙን በብርሃን ጽዋ የተቀበለው የእግዚአብሔር መልአክ ነው። እሱም ቅዱስ ዑራኤል ነው ማለት ነው። ቅዱስ ዑራኤል የክርስቶስን ደም የተቀበለበት የብርሃን ዋንጫ ሰማያዊ ዋንጫ የት ነው የሚገኘው? ኢትዮጵያ ውስጥ ነው የሚገኘው። የት ካላችሁ እመጓ ቅዱስ ዑራኤል ላይ ቆጵሮስ ላይ ይገኛል ማለት ነው። አያችሁ። ስለዚህ ቅዱሳን መላእክት ለእኔና ለእናንተ ምንድን ናቸው? ረዳቶች ናቸው፣ ጠባቂዎች ናቸው። የእውቀት ብርሃንን እውቀትን የሚሰጡ ጥበብን የሚሰጡ መንገድ የሚያሳዩ ምስጢርን የሚገልጹ ቅዱሳን መላእክት ናቸው። እነዚህን ቅዱሳን መላእክት አለማክበር መዋረድ ነው። ያለነሱ ምሪት፣ ያለነሱ ግፊት፣ ያለነሱ ምልጃ፣ ያለነሱ ጸሎት እኔና እናንተ ባዶዎችና ባዶዎች ነን ማለት ነው። ባያስፈልጉን ኑሮ ለሰው ልጅ ባያስፈልግ ኑሮ ቅዱሳን መላእክት ባያስፈልጉን ኑሮ ወደኛ አይላኩም ነበረ፣ በእግዚአብሔርም ፊት አይቆሙም ነበረ። ስለዚህ አገልግሎታቸው ከምድር እስከ ሰማይ ነው። በእግዚአብሔርም ፊት ቆመው ቅዱስ ቅዱስ እያሉ ተንበርክከው ሰግደው ለእግዚአብሔር ለመለኮትነቱ፣ ለአምላክነቱ፣ ለፈጣሪነቱ፣ ለካህሊነቱ፣ ለገዥነቱ ይሰግዳሉ፣ ምስጋናም ያቀርባሉ ማለት ነው። ሌላ ስራ የላቸውም። ስራቸው እረፍታቸውም ስራቸውም ምስጋና፣ ውዳሴ፣ አምልኮት ነው ማለት ነው። ስለዚህ የክርስቶስን የእግዚአብሔርን የሥላሴን ቸርነት ለሰው ልጆች ምሕረትን የሚያመጡ ስለኛ የሚጸልዩ መንገድም የሚያሳዩ እንዳንሰነካከልም የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል እያለ እንግዲህ ከዚህ በላይ መጽሐፍ ቅዱስ ተናገረ። በሐዲስ ኪዳንም በብሉይ ኪዳንም እንዲህ እያለ ጴጥሮስን ከእስር ቤት ሲያወጣው አይተናል፣ ተመልክተናል ማለት ነው። የእግዚአብሔር ልጆች፣ የተዋህዶ ልጆች እንግዲህ ይሄንን እምላችሁ ተጠቀሙበት ለማለት ፈልጌ ነው። አብዛኛውን ጊዜ ሰዎች መንፈሳዊ ነገር ሲተላለፍላቸው በቃ የሚጨንቃቸው ሰዎች አሉ። የሚጨንቃቸው ይሄንን ከመስማት ይሄንን ከማየት ይልቅ ዘፈኑን፣ ዳንኪራውን፣ የተለያየ ነገር ይሄ ፖለቲካውን፣ ዘረኝነቱን በመመልከትና በመስማት ጊዜውን ቢያጠፋና ቢያሳልፍ ይቀለዋል ማለት ነው። ይሄ የብዙዎች ፍላጎትና ምኞት ነው ማለት ነው። ያ ደግሞ መጽሐፍ ቅዱስ እንዲህ ይላል፣ ለሰው ቅን የምትመስል መንገድ አለች፣ ለሰው መልካም የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው፣ የጥፋት መንገድ ነው፣ የውርደት የባርነት መንገድ ነው፣ የሞት ጎዳና ነው እያለ ጠቢቡ ሰለሞን ለእኔና ለእናንተ አስተላልፎልናል ማለት ነው። ጆሮ ያለው ይስማ። መዳን የምትፈልጉ፣ መዳን የፈለጋችሁ፣ የታመማችሁ፣ የተጨነቃችሁ፣ ያዘናችሁ፣ በርኩሳን መናፍስት፣ በጸዋጋን አጋንንት፣ በድግምትና በሟርት፣ በአስማትና በመተት እየታሰራችሁ እንዳትሰሩ እንዳትኖሩ፣ ሰላም፣ ፍቅር፣ በረከት እንዳይኖራችሁ የተደረጋችሁ የተዋህዶ ልጆች፣ ሌሎችም እንደዚሁ አምናችሁበት በዚህ ትምህርት ድህነት አገኛለሁ በረከትም አገኛለሁ ከስራቴም እፈታለሁ ብላችሁ በሌላም እምነት ውስጥ ሆናችሁ ይህንን በቀናነትና በበጎነት ይጠቅመኛል ያድነኛል ብላችሁ ያመናችሁ ሁሉ ይሄንን ተከታተሉ። ምሕረትን ቸርነትን ታገኙበታላችሁ ማለት ነው። ሌላው እንግዲህ በሳምንት 3 ቀን ቴሌግራም group ላይ አገልግሎት ተጀምሯል። የምን አገልግሎት ከተባለ የጸሎት አገልግሎት፣ የስግደት አገልግሎት ማለት ነው። እንገለገላለን፣ እንሰግዳለን፣ እንጸልያለን። መንፈስ የሚታሰረው እየታሰረ፣ የሚጋለጠው እየተጋለጠ፣ የሚሸኘውም እየተሸኘ በዛ ልክ ቀናችንን ጊዜያችንን ከፋፍለን እንማማራለን። ከስራታችንም እግዚአብሔር ይፈታናል። ማንን አምነን? እግዚአብሔርንና እግዚአብሔር ያከበራቸውን ቃል ኪዳን የሰጣቸውን እነሱን ተደግፈን ተስፋም አድርገን በእምነታችንም ጸንተን ይሆንልናል፣ ይደረግልናል ብለን በዚህ የእምነት ጎዳና እየተጓዝን ለእኛም ሆነ ከኛ ጋር ለሚተባበሩ ወይም ደግሞ በዙሪያችን ላሉ ሰዎች ጭምር ምን እንሆናለን ማለት ነው? የድነት ምክንያት እንሆናለን ማለት ነው። ያንን እንድናደርግ አምላከ አምደው ቅዱስ ሚካኤል በእውነት ከሁላችን ጋር ይሆንልን። ለዚህ አባት የደረሰ ለእኛም ለሁላችን የሚደርስልን አምደው ቅዱስ ሚካኤል እያላችሁ ጸልዩ፣ ተሳሉ። አምደው ቅዱስ ሚካኤል፣ አምላከ አምደው ቅዱስ ሚካኤል ዝናህን ሰምቻለሁ፣ ታምርህን ታሪክህን ሰምቻለሁኝ፣ ለእኔም አድርግልኝ ብላችሁ ጸልዩ፣ ተሳሉ። ሁል ጊዜ በጸሎታችሁ መካከል በተጨነቃችሁ ጊዜ፣ ባዘናችሁ ቁጥር፣ ጊዜ ባላችሁ ቁጥር፣ እንደዚሁም እየሰራችሁም በጸሎታችሁም መካከል አምደው ቅዱስ ሚካኤል እያላችሁ ጸልዩ። ዝናህን ሰምቻለሁኝ፣ ቃል ኪዳንህን ሰምቻለሁኝ፣ ባለሁበት ሁኜ ማረኝ፣ ከስራቴን ፍታኝ እያላችሁ በታማችሁ ሊሆን ይችላል፣ ስራታችሁ ሊሆን ይችላል፣ ተጨንቃችሁ ሊሆን ይችላል፣ ሰላም አጥታችሁ ሊሆን ይችላል፣ በሱስ ውስጥ ሆናችሁ ሊሆን ይችላል፣ ትዳር አጥታችሁ ሊሆን ይችላል። በተለያየ ነገርና በተለያየ በልዩ ልዩ ሁኔታ ሆናችሁ ስሙን ጥሩት። አምደው ቅዱስ ሚካኤል አያሳፍረንም። ባስጠበቃችን፣ መመኪያችን፣ ከእግዚአብሔር የተሰጠን ለእኔና ለእናንተ ጠባቂ መልአክ፣ ሩህሩህ አዛኝ መልአክ ስለሆነ ስሙን ጥሩት፣ ተማጸኑት። ፈጥኖ ከዓይን ጥቅሻ ይልቅ የፈጠነ ቅዱስ ሚካኤል ይደርሳል ማለት ነው። ከዚሁ ጋር ተያይዞ እንግዲህ ወደዚህ ቦታ ላይ ሁል ጊዜ የምለው ነው፣ ቀኑ እየደረሰ ነው። ወደ አምደው ቅዱስ ሚካኤል ገዳም ለመሄድ ማለት ነው። መስከረም 11 እንሄዳለን። በዛን ጊዜ የመቋሚያ አውድ፣ መቋሚያ የመጣል አውድ ወይም ጸሎት፣ መቋሚያ ይጣላል፣ ጸሎት ይደረጋል ማለት ነው። መቋሚያ ይጣላል ስላችሁ በመንፈሳዊ እይታ ተመልከቱት።
ይጣላል ሲባል እንደ ቆሻሻ ተጠርጎ ይጣላል ወይም ይወረወራል ማለት አይደለም። መቋሚያ ተይዞ ጸሎት ይደረጋል፣ ዳዊት ይደገማል ማለት ነው። ያ የቦታው ቃል ኪዳን ነው። ለአምደው ቅዱስ ሚካኤል ማለትም አምደው ቅዱስ ሚካኤል እዛ ቦታ ላይ የተቀበለው ከአምላኩ የተቀበለው ቃል ኪዳን ነው። ሁሉም ቦታ ላይ አይደለም። ምክንያቱም የየቦታ የየገዳማቱ ቃል ኪዳን ስላለ ማለት ነው። እዚያ ቦታ ላይ ደግሞ ምንድነው በመቋሚያ ጸሎት ይደረጋል፣ ጸሎት ይደረጋል፣ ተአምር ይደረጋል። ተአምር ትሰማላችሁ። ተአምር ሲደረግ የእግዚአብሔር ስራ፣ የእግዚአብሔር ማዳን፣ የቅዱስ ሚካኤል ምልጃ፣ የድንግል ማርያም ቃል ኪዳን ይገለጥበታል ማለት ነው። እዛ ቦታ ላይ እንግዲህ አምደው ቅዱስ ሚካኤል አለ፣ ቤተክርስቲያኑ ማለት ነው። አምደው ቅዱስ ሚካኤል አለ። እናታችን እመቤታችን ድንግል ማርያም አለች። ሰማዕቱ ሊቀ ሰማዕት ቀዳሚ ሰማዕት ሊቀ ሰማዕት የሰማዕታት ሁሉ አለቃ ቅዱስ ጊዮርጊስ በዚህ ቦታ ላይ ይገኛል ማለት ነው። በዚህ ቦታ ላይ ተገኝታችሁ ጸሎት ማድረስ፣ ቦታው ላይ ደጁ ላይ ተገኝታችሁ በእውነት ሰግዳችሁ እጆቻችሁን ዘርግታችሁ እንባችሁን አፍስሳችሁ ስትመጡ ስትጸልዩ በረከትን ታፍሳላችሁ። ታሪካችሁ የታደሰ ተስፋ ያለው ፍሬ የመላበት ዘመን ይሆንላችኋል። አዲሱ ዘመን መጪው 2018 ዓመተ ምህረት ማለት ነው። በዚህን ጊዜ እንግዲህ ጠንቋዮችም፣ መተተኞችም፣ አስማተኞችም እኔና እናንተን ዘመናችንን ዓመታችንን ለማበላሸት ስራ ዘመናችንን፣ ጊዜያችንን፣ የትምህርት ጊዜያችንን የኛ የሆነው ሁሉ ለማበላሸት ወደ ስር ወደሚምሱ ቅጠል ወደሚበጥሱ የሚገሰግሱ ሰዎች ስላሉ ክፉ መናፍስትን ተዋርሰው ተጣብተው ተቆራኝተው በጎረቤት ላይ በጓደኛ ላይ በዙሪያቸው ባሉ ሰዎች ላይ መተት የሚሰሩበትና የሚያሰሩበት ጊዜ ስለሆነ ዘመናችን ደግሞ የድህነትና የመፈታት ዘመን እንዲሆን እዛ ቦታ ላይ ጸሎት ማስደረግ ይጠበቅብናል። አግባብም ነው፣ ግዴታም ለመዳን ለመኖር የምትፈልጉ ሰዎች እንደዛ ነው ማለት ነው። እንግዲህ ቃል ኪዳኑ ምንድን ነው? አዲስ ስለሆናችሁ ለማታውቁ እዛ ቦታ ላይ መተት የተደረገበት ወይም በመተት የታሰረ ሰው እዛ ቦታ ላይ ጸሎት ካደረገ ያ መተት ይፈርሳል ማለት ነው። ከዛ በኋላ ደግሞ ድጋሚ ቢልክ ያ ሰው መተቱ አልሰራለት ሲል ድጋሚ ቢያድስ ቢልክ ምንድን ነው የሚሆነው? ወደ ራሱ ወደ ላኪው ይመለሳል ማለት ነው። ይሄ የዛ የአምደው ቅዱስ ሚካኤል ገዳም የቦታው ቃል ኪዳን ነው ማለት ወደ ራሳቸው ነው የሚመለሰው። በዚህም ደግሞ ድንቅ ድንቅ ምስክሮችን ከዚህ በፊት ሰጥቻለሁኝ ማለት ነው። አሁንም ዛሬም ተጠርታችኋል። ጉዞ ከወዲሁ ምዝገባ ስለተጀመረ መሄድ የምትፈልጉ ሰዎች እያሳወቃችሁ በተቀመጠላችሁ አድራሻ መመዝገብ ትችላላችሁ። ቦታው ላይ መሄድ የማትችሉ ሰዎች ደግሞ ስመ ክርስትናችሁንና የራሳችሁንም የቤተሰባችሁን መስጠት ትችላላችሁ። ስመ ክርስትናችሁንና ጸሎት ማስደረጊያ መባችሁን በመላክ እዛ ቦታ ላይ ጸሎት አስደርጉ። የብዙ ሰዎች ሕይወት በቃ የኔ ሕይወት አለቀለት አበቃለት ያሉ ብዙ እህት ወንድሞቻችን በተለይ በባዕዱ አገር ጸበል በማይገኝበት ማንም ሊረዳንም ሊረዳንም በማይችልበት ቦታና ሀገር የሚኖሩ ብዙ እህት ወንድሞቼ ተደርጎላቸው ስማቸውን መባቸውን ልከው ጸሎት ተደርጎላቸው ድነው ታሪክ ተቀይሮ ምስክርነታቸውን የሰጡ አይታችኋል። በጣም ብዙ እህት ወንድሞቻችን ማለት ነው። በጣም በሚገርም ሁኔታ ቅዱስ ሚካኤል አምደው ቅዱስ ሚካኤል ታሪክ ሲሰራ አይተናል፣ ሰምተናል፣ ምስክርነትም ተሰጥቷል። እንግዲህ ቤቱም ተሰርቷል ማለት ነው። የእንግዳ ማረፊያ አዳራሹም ተሰርቷል፣ ግድግዳው ተሰርቷል፣ ጣራው ለብሷል። አሁን የሚቀረን ምንድን ነው? ዙሪያውን ከወገብ በላይ እንግዲህ G+ ነው ያደረግነው። Ground ኡን ለምዕመን ማረፊያ፣ ከዛ ደግሞ ላይኛውን ደግሞ ለካህናት ለሊቃውንት ማረፊያ ነው የምናደርገው ማለት ነው። ስለዚህ የሊቃውንቱ ቦታው ላይ ያው በረሃማ ስለሆነ አስቸጋሪ ስለሆነ ምንድን ነው የምናደርገው? አፈር ብዙ የለም፣ በቆርቆሮ ነው የምንሰራው ዙሪያውን ማለት ነው። ቆርቆሮ ነው የምናለብሰው ግድግዳውንም ማለት ነው። እና ወደታች ያለው በግንባታ ነው ያደገው። ያው እንግዲህ ታዩታላችሁ በሰፊው ወደፊት ማለት ነው። ስለዚህ ይህንንም ቤት መስራት መጨረስ አለብን ማለት ነው። በረከቱ ለኛው ነው። መታችሁ ማየት የምትችሉ ቦታውን እንድታዩ ይፍቀድላችሁ። በር መስኮት ያስፈልጋል። እዛ ቦታ ላይ ምንድን ነው ያሰብኩትኝ በረሃ እንደመሆኑ መጠን ምግብ ቤት ያስፈልገዋል። ምግብ ቤት ለሚሆን partition ወጥቶለት ሱቅ የሚያስፈልገንን የንጽህና መጠበቂያ ያስፈልጋል። ሴቶች እህቶቻችን ወርሃዊ ልማድ ላይ በሚሆኑ ሰዓት ሶፍት የመሳሰሉትን በሶ፣ ሽምብራ፣ ጥራጥሬ ነገር ገዳም ላይ አንድ ገዳም ላይ የሚያስፈልገውን facility ለማሟላት ማለት ነው። ምክንያቱም በሶ ያስፈልጋል፣ ስኳር የመሳሰሉትን ሶፍት የመሳሰሉትን ነገሮች እነዚህን ለማሟላት ታስቧል ማለት ነው። እንግዲህ እግዚአብሔር ይርዳን። አምደ ቅዱስ ሚካኤል ይሄንን በረከት እንድትሳተፉ ይርዳችሁ። ደጁም ላይ ለመምጣት ያብቃችሁ። ድናችሁም ተፈታችሁም ለምስክርነት ያምጣችሁ ያብቃችሁ። በያላችሁበት አምደው ቅዱስ ሚካኤል ይጠብቃችሁ ይጠብቀን። የእግር መንገድ አለው። የእግር መንገዱ ሁሌ የምለው ነው። የ2 ሰዓት የእግር መንገድ አለው። ስንሄድ ቁልቁለት ስንመለስ ዳገት ነው። መሄድ የምትችሉ ግን በጣም የሚገርም የድነትና የበረከት መንገድ ነው። የሄዳችሁ ሰዎች ያው comment ላይ መግለጽ ትችላላችሁ ያለውን ነገር ማለት ነው። እንዴት እንደሆነ መንገዱ ማለት ነው። እና ድካም አለው። በድካም ውስጥ ድነት አለ። እያላበን በላብ መልክ በሽታችን ይወጣል። እየተነነ እየበነነ ከደም ስራችን ምን ይላል ማለት ነው? በላብ መልክ ይወጣል ማለት ነው። በድካም መልክ ይወጣል ማለት ነው። ስንወጣ ስንወርድ የምናገኘው በረከት አለ። ገንዘባችንንም ልከን የምናገኘው በረከት አለ። ቤቱን ስንሰራ የምናገኘው በረከት፣ የምናገኘው ቃል ኪዳን፣ የሚሰጠን ጸጋና ሞገስ አለ ማለት ነው። ስለዚህ እግዚአብሔር ለዚህ በረከት፣ ለዚህ ጸጋ፣ ለዚህ ሞገስ፣ ለዚህ አገልግሎት ይጥራን። እኛም ተጠርተን አቤት ብለን ለመዳን የተዘጋጀን ያደርገን ዘንድ ሰላቢ፣ ምቀኛ፣ መተተኛ፣ ጠንቋይ የሚሰልበውን ገንዘባችንን የሚያጠፋውን ገንዘባችንን ለቅዱስ ሚካኤል ሰጥተን ቤቱን ሰርተን እኛም ደስ ብሎን ሰይጣን ዲያብሎስም አጋንንትም ከስሮ ገንዘባችንም ተባርኮ፣ አያችሁ፣ እኛ ሳንፈልግ ካስቀመጥንበት እየሰለበ ይወስዳል። ለቤተ ክርስቲያን ለመስጠት ግን የተለያየ ሀሳብ ያመጣብናል ዲያብሎስ። አያችሁ፣ እንዳትሰጡ፣ ቤተክርስቲያንን እንዳትረዱ፣ በረከት እንዳታገኙ የሚያደርግ መንፈስ አለ ማለት ነው። ነገር ግን ይሄ ለሽቶ ለተለያየ ነገር ለዝም ብሎ ለማይጠቅመው ለምድራዊ ለቁሳቁሱ ነገር ስናወጣ አይሰማንም፣ አያመንም። ለማውጣት በጣም እንቸኩላለን። ያለን የተረፈን እስከሚመስለን ድረስ እንመነዝረዋለን። ከዛ ውድም ይላል ማለት ነው። አያችሁ፣ ለቅዱስ ሚካኤል ወይም ደግሞ ለሌሎችም ለቤተ ክርስቲያን የግዴታ ለቅዱስ ሚካኤልም ብቻ አይደለም ወገኖች፣ ብቻ ግን እንደየቦታው ቃል ኪዳን እዛ ቦታ ላይ ይህንን ባደርግ ከዛ ቃል ኪዳን እቀበላለሁ አገኛለሁ ብለን ስናስብ ይህንን በረከት እናገኛለን። ሰላማችሁ ብዙ ትትረፍረፍ ይበልላችሁ። መጪው ዘመን የምንፈታበት ድነን ለምስክርነት የምንመጣበት ያድርገን። ደጁ ላይም ለመምጣት ያብቃችሁ። እህት ወንድሞቼ፣ እንደነገርኳችሁ እንግዲህ አገልግሎቱ እስከ ዛሬ ድረስ በሚዲያ ላይ የማልነግራችሁ ግን በተለያየ ችግር ምክንያት ስደውሉልኝ ወይስ ያልመለስኩት አለ ስደውሉልኝ ያላነሳሁላችሁ እህት ወንድሞች አላችሁ። እኔ ያለሁበትን እና ያሳለፍኩትኝን ያው እግዚአብሔር ነው የሚያውቀውና ሁሉም ያው አይነገርም አይደል ሚዲያ ላይ፣ እና ለዛ ነው ከአሁን በኋላ እግዚአብሔር ነገሮችን እያቀለለልኝ ነውና በሰፊው አገልግሎቱን እንገለገላለን ማለት ነው። በሰፊው በቴሌግራምም በዩቲዩብም ማለት ነው። እንደዚሁም እየደወላችሁ ማማከር፣ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ማቅረብ ትችላላችሁ ማለት ነው። ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በረከቱን ያሳድርብን፣ ፍቅሩን በልቦናችን ውዳሴውን በአንደበታችን ያሳድርብን።